የዞኑ የሕዝብ ምክር ቤት ዋና አፈ ጉባኤው አቶ ጠንክር ጠንካ በመክፈቻ ንግግራቸው ከለውጥ ወዲህ የውስጥና የውጭ ኃይሎች ኢትዮጵያን ለማፍረስ የተቀናጀ ጦርነት ቢከፍቱም የኢትዮጵያ ሕዝብ በአስተማማኝ ሁኔታ ጠላትን መክቶ አሳፍሮታል ብለዋል።
በውስጣችን ሆነው ኢትዮጵያን ለመበተን የሚንቀሳቀሰውን ኃይል አስተማማኝ በሆነ ሁኔታ አስታግሰናቸዋል። ለውጭ ኃይሎች ሳንንበረከክ ኢትዮጵያ አለቀላት ብለው የቋመጡትን የውጭ ኃይሎች ሁሉ የተለየ የዲፕሎማሲ ስራዎች የተሳካ ስራ ተሰርቶ ጠላቶቻችንን ያሳፈርንበት ዓመት ነው።
በዞኑ በህገወጥ ቅጥር፣ የደረጃ እድገትና ሐሰተኛ የትምህርት ማስረጃን በማቅረብ 22 ሚሊዮን ብር በላይ ሊመዘበር የነበረ የመንግስት ገንዘብ በተቀናጀ ክትትልና ቁጥጥር ለማዳን መቻሉን የተናገሩት አቶ ጠንክር ጠንካም ለተገኘው ውጤት የዞኑ ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ሚና ከፍተኛ መሆኑን ተናግረዋል።
ውስብስብ የሆኑ የበጀት እጥረት፣ ሰፊ የመሰረተ ልማት ጥያቄዎች ቢኖርም ከአቻ ዞኖች በተሻለ ሁኔታ ተግባራትን እየፈጸመ ይገኛል። ለአብነት ያህል ህገወጥ ቅጥር፣ ደረጃ እድገት፣ ሐሰተኛ ትምህርት ማስረጃዎችን ፊት አመራሩ ልዩ ትኩረት ሰጥቶ ኮሚቴ አደራጅቶ በማሰራት ሊባክን የነበረ 22 ሚሊዮን ብር በላይ ገንዘብ ከብክነት ማትረፍ ተችሏል።
የምክር ቤቱ አባላት ምርትና ምርታማነትን ለመጨመር በሚደረገው ርብርብ የበኩላቸውን ሚና እንዲጫወቱ ያሳሰቡት አፈ ጉባኤው የኑሮ ውድነት፣ የስራ ዕድል ፈጠራ፣ የመሰረተ ልማት ዝርጋታና የሕግ የበላይነትን የማስከበር ችግሮችን ለመፍታት በቀሪ 3 ወራት ትኩረት ሰጥቶ የሚሰራባቸው ጉዳይ መሆኑን አስገንዝበዋል።
ምርትና ምርታማነትን መጨመር፣ በተለይ በበጋ ስንዴ የታየውን እንቅስቃሴ ሁሉም አካባቢ ማስፋት፣ እንስሳት ዝርያ ማሻሻል ላይ ልዩ ትኩረት መስጠት፣ አካባቢ ጥበቃ ላይ እንደዚሁም ልዩ ትኩረት ብንሰጥ፣ ስራ ዕድል ፈጠራ ላይም መረባረብ፣ የገቢ አሰባሰብ ላይም ከወትሮ በተሻለ ሁኔታ እንቅስቃሴ ማድረግ።
መንግስት ችግሮችን በውይይትና በምክክር ለመፍታት ጽኑ አቋም ይዞ ስለ ኢትዮጵያ ያገባኛል የሚል ሰላማዊ አካላት ጋር ሀገራዊ ምክክር ኮሚሽን በፓርላማ በማጸደቅ ወደ ተግባር በመገባቱ ለስኬቱ የምክር ቤቱ አባላት የበኩላቸውን እንዲወጡ ጠይቀዋል።
መንግስት ችግሮች ሁሉ በውይይት በምክክር መፈታት አለባቸው የሚል ጽኑ አቋም ይዞ በአሁኑ ሰዓት ስለ ኢትዮጵያ ያገባኛል ከሚሉ ሰላማዊ አካላት ጋር ለመነጋገር ሀገር አቀፍ ህዝባዊ ምክክር ኮሚሽን አደራጅቶ በፓርላማ አስጸድቆ ተግባራዊ እንቅስቃሴ ማድረግ መጀመሩ የሚደነቅ ነው። ስለሆነም ምክር ቤት አባላት ለስኬታማነቱ የበኩላችሁን ድርሻ እንድትወጡ እጠይቃለሁ።
የዞኑ ዋና አስተዳዳሪ ዶክተር ጌትነት በጋሻው ለምክር ቤቱ አባላት በ2014 ዓ.ም የበጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ያቀረቡ ሲሆን በተለይም የተፈጥሮና የሰው ሰራሽ አደጋዎችን ለመከላከል ከፍተኛ ርብርብ በመደረጉ አበረታች ውጤት ተመዝግቧል ብለዋል።
በ2014 በጀት ዓመት የተፈጥሮና ሰው ሰራሽ ችግሮች በተፈራረቁበት የተጣሉ ግቦችን ለማሳካት ከፍተኛ ጥረት የተካሄደበትና በበጀት ዓመቱ 9 ወራት በየዘርፉ አበረታች ውጤት የተመዘገበበት ዓመት ነው። ዓለም አቀፋዊና ሀገራዊ ችግር በሆነው በዋጋ ግሽበት የተቀዛቀዘውን የዞናችን ኢኮኖሚ ለማነቃቃትና የሕዝቡን ተጠቃሚነት ለማረጋገጥ በተለይ በከተሞች የድህነት ቅነሳ ስትራቴጂያችን የሆነውን ጥቃቅንና አነስተኛ ኢንተርፕራይዞች ልማት ዘርፍ በገጠርና በከተማ ለሚገኙ ስራ ወጣቶች ስራን ለመፍጠር የግል ኢንቨስትመንትን ወደ ዞናችን ለመሳብና ለማስፋፋት በርካታ ጥረት የተደረገበት።
የምክር ቤቱ አባላት የአሜሪካ ኮንግረስ አባላት ኢትዮጵያንና ሕዝቦቿን ለመጉዳት ያወጡት HR 6600 እና AS 3199 ረቂቅ ሕግ እንዳይጸድቅ አውግዘዋል። የምክር ቤቱ አባላት በ2 ቀን ቆይታቸው በተለያዩ አጀንዳዎች ላይ ምክክር በማድረግ ልዩ ልዩ ሹመቶችን እንደሚያጸድቁም ይጠበቃል።